ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና ብቻ የሚያወራ፣ በሀገራችን በግብርና ዙሪያ ግንዛቤ እየፈጠረ ያለ ብቸኛው ቋሚ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም። ስለሆነም በግብርና ላይ ትኩረት ያደረጋችሁ፣ በግብርና ላይ የምትንቀሳቀሱ፣ በግብርና ላይ invest የምታደርጉ፣ invest ለማድረግ ያሰባችሁ እናንተ ብቻ ይህን ቻናል ብትከታተሉ አዋጪ ነው፣ ታተርፉበታላችሁ። ምክንያቱም ተዘጋጅቶ የሚቀርበው ሁሉ ስለ ግብርና ብቻ ስለሆነ። ስለሆነም አወል ሲሪንቃ የግብርናን ፕሮግራም subscribe ያላደረጋችሁ subscribe በማድረግ፣ እንደዚሁ ደግሞ ሀሳብ አለን የምትሉ፣ ጥያቄም ካላችሁ በ comment ላይ በማስቀመጥ የራሱ የሆነ ጊዜ በሚኖርበት ሰዓት display ይደረጋል። ስለዚህ አወል ሲሪንቃ የግብርና ፕሮግራምን አጠናክሩት ይላል። አወል ሲሪንቃ የግብርና ፕሮግራም። ዛሬ ይዤ የመጣሁት ስለ ንብ ነው ማወራችሁ፣ ስለ ንብ፣ ስለ ማር ነው እና ከዛ ጋር ተያይዞ ያለ ሀሳብ ነው ማመጣላችሁ ያመጣሁላችሁ። በተለይ ደግሞ ከ forest ጋር ያለውን ትስስር የሚገልጽ ሊሆን ይችላል። ስለሆነም ስለ apiforestry ማለት ስለ apiforestry ምን ማለት ነው የሚለውን ከዛ እነሳለሁ። ከዛ ጋር ተያይዞ ነው more የበለጠ ሀሳቡ ማለት ነው። ስለሆነም apiforestry ማለት የንብ እርባታን ወይም ንብ ማነብን ከደን ልማት ጋር በማጣመር የተቀናጀ የመሬት አያያዝ ተግባር ነው። ይህ አሰራር የማር ንቦችን ለመደገፍና የደን ምርታማነትን ለማሳደግ በደን የተሸፈኑ ዛፎችንና ተክሎችን ማልማትንም ያካትታል። የ apiforestry ጥቅሞችን ደግሞ ስናይ የመጀመሪያው የተሻሻለ የአበባ ዘር ስርጭት መኖር ነው፣ ወይም ደግሞ ጥሩ የሆነ የ pollination ሂደት መፈጠሩ ማለት ነው። እና በዚህ ምክንያት ንቦች ያው የደን እጽዋትን በማዳቀል ረገድ ከፍተኛ ሚና ይጫወታሉ። ከዛም ባሻገር ብዝሃ ሕይወት እንዲጨምርና የደን ጤና እንዲሻሻል ያደርጋል ማለት ነው። እና ከዛም ሌላው እንግዲህ ያው pollination በአግባቡ ከተካሄደ አንዳንድ እጽዋቶች ወይም ሰብሎች ወይም ዛፎች agent ይፈልጋሉ fertilize ለመሆን ማለት ነው። አበባው ከወንዴው ወደ ሴቷ ለመሄድ agent ይፈልጋሉ። ዋነኛ agent ኦች ደግሞ ንቦች ናቸው። ሌሎችም እንደ ጢንዚዛም ሊሆን ይችላል። ግን በአብዛኛው ንቦች የዚህ የ pollination ሂደት እንዲካሄድ ከፍተኛ አስተዋጽኦ ያበረክታሉ ማለት ነው። ስለዚህ የብዝሃ ሕይወት እንዲጨምር የማድረጉ ላይ አስተዋጽኦ ይኖራቸዋል። እንደገናም ደግሞ ዛፎቹ ወይም ከደኑ ፍሬ እንዲፈራ እና ከዛም ደግሞ እንደዚሁ ዘሩ እንዲባዛ ከማድረግ አኳያ ትልቅ አስተዋጽኦ ያደርጋሉ ማለት ነው። ሌላው ተጨማሪ ገቢ መፍጠር ነው። ያው ማርና ሌሎች የንብ ምርቶችን በመሰብሰብ ተጨማሪ ገቢ ያስገኛል ማለት ነው። የ apiforestry ሂደት ማለት ነው። ሌላው በተለይ ደግሞ በደን ላይ ጥገኛ ለሆኑ ማህበረሰቦች የደን ጥበቃ ይኖራል። ይህም ያው ጤናማ ደኖች ጠንካራ የንብ መንጋዎችን ስለሚደግፉ የንብ እርባታን ማቀናጀት የተፈጥሮ አካባቢዎችን ለመጠበቅ ያበረታታል። ሌላ ዘላቂ የመሬት አጠቃቀም እንዲኖር ያግዛል። ይሄም የ apiforestry ኬሚካል ግብዓቶችን ፍላጎት በመቀነስና የስነ ምህዳር አገልግሎትን በማሳደግ ዘላቂ የግብርና ተግባራትን ያበረታታል። ምክንያቱም የ apiforestry እንግዲህ እንዳልኳችሁ የንብና የ forest ጥምር ነው። ሁለቱንም ነው የምናመርተው በዚህ ሂደት። እና በዚህ ሂደት ላይ ደግሞ ስናስብ በተለይ ከኬሚካል ጋር ተያይዞ በጣም ጥንቃቄ ልናደርግ ይገባል እና ይህን ጥንቃቄ ባደረግን ቁጥር ዘላቂ የሆነ የመሬት አጠቃቀም ልንፈጥር እንችላለን ማለት ነው። በተለይ ደግሞ ከኬሚካል ግብዓቶች ነፃ በማድረግ ማለት ነው እና ይሄም አንዱ እንደ ጥቅም የሚነሳ ነው። ይህን ካልን የ apiforestry ተግዳሮቶችም አሉ። ተግዳሮቶች ወይም ችግሮች ወይም መሰናክል ሊሆኑ የሚችሉ ማለት ነው። አንደኛው ያው ለጸረ ተባይ መጋለጥ ነው። እንግዲህ ቅድም እንዳልኳችሁ ነው። በተለይ ንቦች በጣም sensitive ናቸው እና ንቦች ለጸረ ተባይ መድኃኒቶች በጣም sensitive ናቸው ወይም የተጋለጡ በመሆናቸው በየጊዜው የንብ መንጋው ቁጥር በየጊዜው እየቀነሰና የሚጠፉበት ወይም የሚሰደዱበትም ሁኔታ የሚኖርበት ሁኔታ አለ ማለት ነው። ስለዚህ ለጸረ ተባይ ኬሚካሎች በጣም sensitive መሆናቸው አንዱ እንደ ተግዳሮት የሚነሳ ነገር ነው። ሌላው ከአየር ንብረት ለውጥ ጋር ተያይዞ ነው። በቀላሉ ለዚህም ተጋላጭ መሆናቸው ነው። ሁለቱም ማለትም ንቦችና የአበባ እጽዋቶች ራሱ የዛፉም ማለት ነው በአየር ንብረት ለውጥ ስለሚጎዱ የአበባን ጊዜ ሊያበላሹ ወይም ሊያዛቡ ስለሚችሉ ለማር ግብዓት የሆነውን የአበባ nectar ሊቀንስ ይችላል ማለት ነው። እና ይሄም የአየር ንብረት ለውጥ ለሁለቱም በጣም አደጋ ወይም ደግሞ ሁለቱም ተጋላጭ መሆናቸው ማለት ነው። ሌላው የሀብት ውስንነቶች ነው። ይሄም እንደ አንድ ተግዳሮት ነው የተቀመጠው። ተስማሚ የንብ መኖ እጽዋትን እና መኖ ማቆያ ቦታዎችን የማግኘት ውስንነት የደን ልማት ስርዓቶችን ስኬት ሊያደናቅፍ መቻሉ እንደ ተግዳሮት ከሚጠቀሱት ውስጥ ዋናዎቹ ናቸው ይላል ያገኘሁት መረጃ። ከዚህ ጋር አያይዤ ደግሞ እንግዲህ የሀገራችን እንደሚታወቀው የሀገራችን የማር አቅም የት ድረስ እንደሆነ ደግሞ ላካፍላችሁ ካገኘሁት መረጃ። ከዚህ በፊት በእርግጥ በተወሰነ ደረጃ ልገልጽላችሁ ሞክሬያለሁ። ኢትዮጵያ በአፍሪካ ቀዳሚ የማር ምርት የምታመርት ሲሆን በዓመት ወደ 55,300 ቶን የሚጠጋ ምርት የምታመርት ሲሆን ሀገራችን እስከ 500 ሺህ ቶን ማር የማምረት አቅምም እንዳላት ነው መረጃው የሚገልጸው። በሄልጊ ላይብረሪ እንዳስታወቀው ኢትዮጵያ ከህንድ ቀጥላ በዓለም ላይ በንብ ሰም አምራችነት በሁለተኛ ደረጃ ላይ እንደምትገኝ ተጠቅሷል። የኢትዮጵያ ማር እንደ ዝቅተኛ የእርጥበት መጠንና የተለያዩ ተፈጥሯዊና ጣፋጭ ጣዕም ባሉ ተፈላጊ ባህሪያት ይታወቃል። ኢትዮጵያ በአፍሪካ ግንባር ቀደም ሰምና ማር በማምረትና በመላክ ትታወቃለች። አገራችን ወደ 7 ሚሊዮን የሚጠጉ የንብ colonies እንዳላት ነው መረጃዎች የሚገልጹት። በአጠቃላይ ንብ ማርባት በኢትዮጵያ የቆየ የግብርና ተግባር እንደሆነ ተገልጿል። ወደ 1 ሚሊዮን የሚጠጉ አባወራዎች በማር ንብ ንግድ ውስጥ ይሳተፋሉ። ይህ ለአገር ኢኮኖሚም የሚያበረክተው ከእርሻ ውጪ የሆነ አንዱ የኢንተርፕራይዝ ተስፋ ሰጪ እንደሆነ ማየት ተችሏል። ይህን ካልኩኝ ደግሞ እንደዚሁ ያው እንደ ግለሰብ ሊሆን ይችላል። አንዳንዴ ማር ስንገዛ በጣም ማር የሚነግዱ ሊሆኑ ይችላሉ፣ ወይም የሚሸጡልን አካላት cheat የማድረግ ነገር፣ adulteration የሚባል ነገር አለ። ተመሳሳይ በሆነ ነገር የመቀያየጥና ማሩን በሌላ ባዕድ በሆነ ነገር ቀይጦ የመሸጥ ነገር ይታያል። እና በአሁኑ ወቅትም ያው ንጹህ ማር ገዝቶ መጠቀም አስቸጋሪ የሆነበት ወቅት ላይ ነው ያለነው። ስለሆነም እኔ የገጠመኝን ላካፍላችሁ። በባልደረባችን አማካኝነት ማር ገዝቼ ነበር እና ሳየው ግን ንጹህ አልመሰለኝም። ምንም እንኳን check ያደረግኩት ከገዛው በኋላ ቢሆንም እና ግን ገንዘቤን ማዳን ባልችልም ከጤና መታወክ ግን ራሴን ለማዳን ሞክሬያለሁ። እንዴት መሰላችሁ? ማሩን በጭልፋ በማድረግ አቀለጥኩት እሳት ላይ ማለት ነው። እና ችግር ያለበት ማር በምስሉ ላይ ታያላችሁ። በምስሉ ላይ እንደምታዩት አረፋ የማውጣት ነገር አለ እና እንደዚሁም ደግሞ በማንኪያ ጠብ ስታፈሱት እንደ ውሃ ይንጠባጠባል። ሙሉ የሚዝለገለግ ነገር የለውም ማለት ነው። እና ትክክለኛው ደግሞ አረፋ አያወጣም። እንደዚሁም ደግሞ ልክ እንደ ውሃ አይንጠባጠብም። የመሳብ ወይም ደግሞ elasticity አይነት ባህሪ ያለው ማር ማለት ነው ጤነኛ ከሆነ። እና በዚህ መልክ ለመለየት ችያለሁ። እናም ማርን ስትገዙ እጅግ ጥንቃቄ እንድታደርጉ በዚሁ አጋጣሚ ለማስታወስ ያህል ነው። ዛሬ እንግዲህ ስለ ማር፣ ስለ ከ forest ጋር ያለውን ጥምረት፣ ጠቃሚነቱን፣ እንደዚሁ ደግሞ በአገራችን በማር ያላትን status ወይም ደረጃ ለመግለጽ በዚህ መልክ መጥቻለሁ። አወል ሲሪንቃ የግብርና ፕሮግራም እንዲህ እንዲህ እያለ ይቀጥላል። አስተያየት መስጠት ትችላላችሁ በሚቀርበው ነገር፣ እንደዚሁም ደግሞ በቀጣይ በዚህ መልክ ብትመጣልን የሰጣችሁኝ comment አለ። ግን አብዛኞቹ comment ኦች ርዕሱን ብቻ መሰረት አድርጎ እንደዚህ ነው የማለት ነገር አለ። የተጠቀሰው ነገር ግን ቪዲዮ ላይ ስለተጠቀሰ የሚከታተሉ ሰዎች በአጭሩ እንዳይዘናጉ ወይም ደግሞ ሁሉንም ማየት እንዲችሉ ሲባል at least ሁሉንም ተሰምቶ ቪዲዮ ታይቶ የጎደሉትን መጨመር የተሻለ ሊሆን ይችላል። ምክንያቱም ግንዛቤ ለመፍጠር የሚደረገውን ጥረት ስለሚያግዝ ማለት ነው። ስለሆነም አወል ሲሪንቃ የግብርና ፕሮግራም ዛሬ በዚህ መልክ ነው የመጣው። በቀጣይ በሌላ ፕሮግራም እስከምንገናኝ ሀገራችንን ሰላም ያድርግልን። አሜን። ቻው።